በመጨረሻም ለ3 ቀናት የሚቆይና ስለ አዲስ አበባ ዝም አንልም በሚል ርዕስ የማህበራዊ መድረኮች ዘመቻ ሊጀመር ነው። ከሰኞ እስከ ረቡዕ የሚቆየው የበይነ መረብ ዘመቻ በጦላይ ወታደራዊ ካምፕ በስቃይ ላይ የሚገኙት በሺዎች የሚቆጠሩ የአዲስ አበባ ወጣቶች በአስቸኳይ እንዲፈቱ ግፊት ለማድረግ መሆኑን ለማወቅ ተችሏል። በቅርቡ በአዲስ አበባ በተፈጠረው ግጭት ታፍሰው በጅምላ የታሰሩትና ወደ ጦላይ የተጋዙት 1200 የሚሆኑ የአዲስ አበባ ወጣቶች ወንጀላቸው ሳይገለጽ ክስ ሳይመሰረትባቸው በአስፈሪው የወታደራዊ ካምፕ ጦላይ ውስጥ ለሳምንታት መቆየታቸው አሳስቦናል ይላል የዘመቻው ዝርዝር ሀሳብ። በዚህ ጉዳይ ላይ ከኤርሚያስ ለገሰ ጋር ቆይታ አድርጋለሁ። ገለጽ ነው የአዲስ አበባ ወጣቶች በአሁኑ ሰዓት ያሉበት ሁኔታ ታፍሰው ጦላይ የሚገኙት አስከፊ ነው በሚል ዘመቻ ይጀምራል። ከሰኞ አንስቶ ለ3 ቀን ይካሄዳል በማህበራዊ ድረገጽ ላይ። እና እስቲ የአዲስ አበባ ወጣት እየተካሄደ ያለውን ለውጥ ይደግፋል?
አዎ፣ የሚገርመው እሱ ነው መሳይ። የአዲስ አበባ ወጣት ከማንም በላይ ምናልባትም ባልተናነሰ ማጉላት ካላስፈለገ ባልተናነሰ ለአዲሶቹ የለውጥ አመራሮች ለቲም ለማ ከፍተኛ ድጋፍ ያለው ነው። እንደምታውቀው ከምርጫ 97 በኋላ ከተካሄዱት የድጋፍ የመስቀል አደባባይ ድጋፎች በትልቁ ደረጃ ሊነሳ የሚችለው አሁን የአዲስ አበባ ሕዝብ ለነ ዶክተር አብይ ለቲም ለማ ያደረገው ነገር ነው። እና እዚህ ጋር ስታይ የተደረገው ድጋፍ ለውጥ ስለመጣ ነው ወይ ብለን አንድ ሰው የሚደግፈው ለውጥ ስለመጣ ነው። ለውጡ መጥቷል። Of course ግን በኢኮኖሚ፣ በማህበራዊ፣ በፖለቲካዊ ችግሮቹ ገና አልተቀረፉም። ስለዚህ ለምንድን ነው የደገፈው ብለን ስናስብ፣ ይህ ህዝብ በነቂስ የደገፈበት ነገር ምንድን ነው ብለን ስናስብ የወደፊቱ ሁኔታ ተስፋ ስለሰጠው ነው። ያያቸው ነገሮች ተስፋ የሚሰጡ ስለሆኑ ድጋፉን ደግፏል። በተለይ ጎላ ብለን ማንሳት ያለብን ኢትዮጵያዊነት ነው። ኢትዮጵያዊነት በዶክተር አብይ፣ በቲም ለማ፣ በአዲሱ የለውጥ ኃይል ተቀንቅኖ ሲመጣ ለአዲስ አበባ ህዝብና ነዋሪ የመውጫ መንገዱ ኢትዮጵያዊነት ስለሆነ ከኢትዮጵያዊነት ውጭ አማራጭ የለም ለአዲስ አበባ ህዝብ። ስለዚህ ይሄንን አንግቦ ለመጣ ኃይል እንደው በጣም ያልተቆጠበ ድጋፍ የሰጠ ማህበረሰብ ነው እንጂ ኢኮኖሚ ችግሩ ስለተቀረፈ አይደለም። ዛሬም የስራ ዕድል አልተፈጠረም። ዛሬም በትምህርት ስርዓት ውስጥ በጥራት ችግር አለ። ዛሬም ቢሆን የራሱን በራሱ የሚያስተዳድርበት ስርዓት ገና አልተፈጠረም። ስለዚህ ችግሮቹ ስለተቀረፉ ሳይሆን ተስፋ ስላየ የተስፋውን ለውጥ ደግፎት ነው የመጣው። ይሄ በጣም ግልጽ መሆን ያለበት ነገር ይመስለኛል መሳይ።
ታዲያ ኤርሚያስ፣ ለውጡን በዚህ ደረጃ የአዲስ አበባ ወጣት ከደገፈ የሰሞኑ አፈሳ በተለይ ወጣቶች በሺዎች የሚቆጠሩት ወደ ጦላይ መወሰዳቸው ግራም ያጋባ ነው። በዚህ በኩል ለውጡን የሚደግፍ ኃይል ነው፣ ከመንግስት ጎን የቆመ ኃይል ነው። በሌላ በኩል ደግሞ ግልጽ ባልሆነ መልኩ አሁንም ወደኋላ ላይም ልናነሳው እንችላለን፣ የጀነራሉ የተናገሩት የፖሊስ ኮሚሽነሩ ግልጽ ባልሆነ መልኩ ገብተዋልና አሁን ያሉበት ሁኔታ ራሱ በጣም አሰቃቂ ነው። ዘመቻውም ዓላማው የአዲስ አበባ ወጣቶችን ከስቃይ እንታደግ ነው። ጦላይ በጣም አስከፊ ነው፣ ታውቀዋለህ፣ ልትነግረን ትችላለህ። ትንሽ ይሄ ግራም ያጋባ ነው። ለውጡን ከደገፈ ለምንድን ነው እንዲህ የሚደረገው?
ለብዙ ሰው ተቃርኖ የሆነው ይሄ ነው መሳይ፣ ተቃርኖ ማለት ነው። በአንድ በኩል ድጋፉን ደግፎ እውነት እንነጋገር ከተባለ እኮ እነ ዶክተር አብይ ቲም ለማ ያገኙት ድጋፍ የአዲስ አበባ ድጋፍ ሌላ ማህበራዊ መሰረታችን ነው ብለው ከሄዱበት አካባቢ በላይ የበለጠ ድጋፍ ነው ያገኘ ነው። ሰላማዊ ሰልፉ ማየት ትችላለህ። በየአካባቢው ያሉትን ነገሮች በካፍቴሪያዎች በዶክተር አብይ ስም እየሰማን ነው። አዲስ አበባ ላይ የተለያየ እንደዚህ አይነት ነገሮች ናቸው እና ያን ድጋፍ የደገፈ ኃይል እንዴት ተብሎ ነው የጅምላ እስር የሚፈጸምበት የሚለውን ተቃርኖ ቢመስልም እኔ የተለያዩ ነጥቦች አሉኝ በዚህ ምክንያት። አንደኛ ከዶክተር አብይ ወይም ከለውጡ ተሻግረን ማየት አለብን ብዬ ነው ማስበው። በኢትዮጵያ ደረጃ እናየው፣ ከአዲስ አበባ ወጥተን በኢትዮጵያ ደረጃ ብናየው ለውጡ እንዲሰክን የማይፈልጉ ኃይሎች አሉ። ይሄ ለውጥ ከመጣ ከሰከነ ወይ ማህበራዊ መሰረታቸውን ያጣሉ ወይም በመስከኑ ምክንያት የሚጎዱ ኃይሎች አሉ። ስለዚህ በአገር ነው ይሄ፣ በአዲስ አበባ ብቻ ላይ የታጠረ አይደለም። ሁኔታዎች ይሄ የለውጥ ህግ ምን ይላል መሰለ? ሁኔታዎች ቶሎ ካልሰከኑ ለለውጡ የነበረው ድጋፍ በፍጥነት ሊሟሸሽ ይችላል። አልፎ ሄዶም ህዝቡ ያለፈውን ስርዓት በመናፈቅ ሊሰቃይ ይችላል ነው የሚለው በለውጥ ህግ ውስጥ። ስለዚህ መስከን ከጀመረ እነዛ ጸረ ለውጥ ኃይሎች ይደነግጣሉ፣ ይጠፋሉ። ስለዚህ እንዳይሰክን ማድረግ አለባቸው እና እንደ አንዳንዴም የኋላውን እንድትናፍቅ ሊያደርጉ ሁሉ ይችላሉ። ስለዚህ ትልቁ ችግር ጸረ ለውጥ የሚባለው ኃይል በአጠቃላይ በኢትዮጵያ ደረጃ እንዳይሰክን መፈለጉ አንዱ ምክንያት አድርጌ ነው የምወስደው። ሁለተኛው ምክንያት ከአዲስ አበባ ጋር የሚያያዘው የአዲስ አበባ ሕዝብ በአጭር ጊዜ ውስጥ ያሳየው ለውጥ እነዚህ የዘር ስብስቦቹን አስደንግጧቸዋል። ትርክታቸውን ገደል ከቶታል። ቢያንስ እንዲሟሸሽ አድርጎታል። አዲስ አበባ ላይ አይተኸዋል። ለአርበኞች ግንቦት ሰባት ሲወጣ ለአርበኞች ግንቦት ሰባት ብቻ ብሎ አይደለም የወጣው። በዛ መሰረት ውስጥ ላለው ለዜግነት ፖለቲካ ነው የወጣው። በዛ ውስጥ ያለው ኢትዮጵያዊነት ነው የወጣው። አንዳንድ የተሰሙ መፈክሮችን generalize ማድረግ አልፈልግም እንጂ ተለቀው አይተሃል። የአራዳ ልጅ በዘር አይሰባሰብም፣ የአራዳ ልጅ ብሔር የለውም። እንደዚህ አይነት ነገሮችን ነው የምታየው። ስለዚህ ይሄ ትርክት ለነሱ አደገኛ ነው። ይሄ በዘር ስብስብ ውስጥ ላለው በተለይ የእኛ ናት እንዲህ ነው የሚል claim የሚያቀርቡ ኃይሎች ያዩት ነገር አስደንግጧቸዋል። ስለዚህ መረበሽ መቻል አለባቸው። አንዳንዶቹ በጣም በሚያሳዝን ሁኔታ ስም መጥቀስ አልፈልግም፣ ግን ጀርመን ላይ ቀርቦ አሁን ምን መጥቀስም እፈልጋለሁ። አቶ በቀለ ገርባ ጀርመን ላይ ቀርቦ የኦሮሞ ይውጣ ሲል የአዲስ አበባ ሕዝብ ሰማው በመኪና እየሄደ። It is hasty generalization። አንድ ቦታ ያየኸውን ነገር ሌላ ቦታ ተፈጽሟል ብለህ የምትለው እንዴት ቢሆን ነው? እንዲህ አይነት የቅስቀሳ ነገር ውስጥ የገቡት የአዲስ አበባ ሕዝብ ያሳየውን የትርክት እነሱ የያዙትን ትርክት ለውጥ ስላመጣ ነው። ሶስተኛውና ዋናው ጉዳይ ግን የአዲስ አበባ ወጣት ከፍራቻ ቆፈን መላቀቁ ስላስደነገጣቸው ነው። አየህ፣ ያልፈራ ሰው ይለወጣል። ስለዚህ እቺ ባቄላ ካደረች አትቆረጠምም በሚል ወደ ፍራቻ ቆፈን ለመውሰድ ቅድም የጠቀስክልኝ ጦላይ በጣም አደገኛ ቦታ ነው። እኔ በአይን አውቀዋለሁ። አንድ ዓመት ባይሞላም ኖሬበታለሁ። የዘንዶ፣ የእባብ፣ የቢጫ ወባ even የሚበቅለው ሳር ራሱ ካንተ ቁመት በላይ የሆነ ማታ ማታ ለመውጣት በጣም አስቸጋሪ፣ ሙቀቱ በጣም ወበቅ ነው እና እንዲህ አይነት ይሄ ጠላትህን የምትቀጣበት ቦታ የምትወስድበት ቦታ መውሰድ ይሄን ኃይል ወደ ፍራቻ ለመክተት የተካሄደ አድርጌ ነው ማስበው። ስለ ጦላይ ብዙ ማውራት እችላለሁ። በውሃ ወለድ የሚሞተው ማለት ነው ጦላይ መሳይ ወተት አትጠጣም አንዳንዴ፣ ምክንያቱም የዛ አካባቢ ያሉ የከብቶች ይሄ ገንዲ የሚባለው በሽታ ሁሉ አለባቸው። ብዙ በዛ አሰቃቂ ኑሮ እና አሰቃቂ ህይወት እንድትኖር የተፈረደበት ነው። ይሄን ነው ማለት የምችለው።
ኤርሚያስ፣ እንግዲህ በመንግስት በኩል አሁን አንተ ያገለጽከዋል ጥፋተኛ የተባሉ ወይም ደግሞ በወቅቱ በነበረው ሁኔታ የመንግስት ኮሚኒኬሽን ጉዳዮች ኃላፊ ገልጸው ነበር አቶ አህመዲን ሸዴም የሌላ ሰንደቅ ዓላማ ወይም አርማ ሲመጣ እሱን አናስገባም ያሉ ብዙ ነገሮችን ብለዋል። የተወሰኑት ናቸው እንጂ ለውጡን የደገፉት በሙሉ ታፍሰው አልገቡም የሚሉትን ነገር አለ። የተለያየ እንኳን ቢሆንም ከሺሻ ቤት፣ ከተለያዩ መዝናኛ ቤቶች፣ ከቁማር ቤት የሚሉትም በፊት የገለጹት አለ። በኋላ ላይ መቀየሩንም ሰምተናል። የተለያዩ የተጋጩ መረጃዎች ከመንግስት አካላት ሲወጡ ነበረ። የፖሊስ ኮሚሽነሩም ጀነራል ዘይኑ ኢሳት ላይ ቀርበው ስልጠና እየተሰጣቸው ነው፣ ይወጣሉ በቅርቡ ብለውም ገልጸዋል። ይሄ በራሱ በመንግስት በኩል የተለያየ መረጃ መውጣቱም ነገሩን በጥርጣሬ እንድንመለከተው የሚያደርግ ነው። መንግስት ይሄኛውን ግልጽ አድርጎ በዚህ ደረጃ ነው የታሰሩ፣ መከሰስም ካለባቸው መከሰስ ካለባቸው ክሱ ታውቆ የፍርድ ቤት ሂደቱ መጀመር ነበረበትና ይሄ ነገር ጥርጣሬን የሚፈጥርበት አሁን የተጀመረው ዘመቻም አንድም ግልጽ ነገር ስለ አዲስ አበባ ወጣት ይነገረን የሚል ነው። በአንጻሩ ደግሞ ሌሎች በአዲስ አበባ የሚኖሩ በዘር የተደራጁ ቡድኖች ደግሞ በነጻነት እየተደራጁ እንዳለ ሰሞኑን አይተናል። የአዲስ አበባ ወጣቶች ወይም የፊንፊኔ ወጣቶች በሚል የኦሮሞ ተወላጆችን ሰብስበው በነጻነት ሲደራጁ ነበር እና ይሄ ሁለት አይነት ነገር በአንድ ከተማ መኖሩም ህዝቡን ለዚህ ዘመቻ እንደዳረገው ነው።
በጣም የአዲስ አበባ ወጣት ጥፋት ፈጽሟል ከተባለ እስቲ ጥፋቱን በሚዲያ ያሳዩን። አንድ ሁለት ሶስት እያሉ ያሳዩን። እያንዳንዱ ጥፋት ባንክ ሰበረ፣ ትምህርት ቤት ሰበረ፣ ይሄን አደረገ፣ ሰው ገደለ፣ 60 ሰው ገደለ አይደል የተባለው? ለምንድን ነው የ60 ሰው list የማያወጡት? እሱን ያሳዩና okay ይሄ ጥፋት ተፈጽሟል እንላለን። በአንድ በኩል ይሄ መረጃ በሌለበት
በነገራችን ላይ አሁን ያልከውን ነገር የፌዴራል ክሱ እየሄደ ያለው የቡራዩን ጉዳይ በተመለከተ በመንግስት መኪና በመንግስት ተሽከርካሪ ጭምር እየታገዙ እንዲህ አይነቱን ነገር ሲፈጽሙ የነበሩት አሁን በክስ ላይ ያሉ ከቡራዩ ጋር በተያያዘ የታሰሩ ሰዎች ናቸው።
አዎ እሱን ነው የምልህ። አየህ ምንድነው የተፈጸመ ነገርም በዚህ ግጭቶች ሊኖሩ ይችላሉ። እኔ ግጭቶች አይኖሩም ብዬ አልልም። በሁለቱም side ያለ ግጭቶች ናቸው። እነዚህ ግጭቶች ግን በተጨባጭ መረጃ ማስረጃ ደግፈህ 60 ሰው ገለሃል ብለህ እኮ ስትናገር ማስረጃ ማምጣት አለብህ። የ60 ሰው ነፍስ የ60 ትንኝ አይደለም፣ የ60 ዝንብ አይደለም። ትምህርት ቤቶች ፈርሰዋል፣ ባንኮች ተዘርፈዋል፣ እንዲህ የአልባሳት እንዲህ ሆነዋል፣ ማስረጃ ማምጣት ነው። ይሄን አምጥተህ መሞገት፣ በህግ መጠየቅ ማንም ሰው ተጠያቂ አያደርግም። ሁለተኛ ጥፋት ከሆነ እንደው አምነን ብንቀበል ልክ አይደለም ተጠፍቷል ብዬ አላስብም። ማለት በዚህ ደረጃ ማለት ነው። ሌላው አካባቢ ከዚህ በባሰ አልተፈጸመም ወይ መሳይ? እንዴ ተዘቅዝቆ ተሰቅሎ እኮ አይተናል። ሌላ አካባቢ የነበረው ነገር ምንድን ነው? ስለዚህ የአዲስ አበባ ብቻ ተለይቶ ጦላይ የሚባል ከእንቅልፍ ስትነሳ የሚንከባለል እባብ የምታይበት ቦታ ላይ እኔ ልንገርህ፣ ጦላይን ሳስበው የምር ነገር ነው የምነግርህ። አንዳንዴ ዘንዶ ታያለህ። እኔና ጓደኛዬ የሰፈሬ ልጅ ነበር አንድ ቤት የተሰጠን ጦላይ ብላ ጦላይ ማሰልጠኛ ውስጥ የምንኖርበት ቤት ውስጥ ሳሎናችን ከጀርባ ከሳሎናችን ፊት ለፊት ያለው በረንዳ ነው አይደል የሚባለው፣ ሰፊ በረንዳ ነው። ጠዋት ስንነሳ በረንዳችን ላይ I don't know ስንት ሜትር እንደሆነ አላቅም፣ የተጠመጠመ ዘንዶ በረንዳችን ላይ ነው ያገኘነው። ደም በደም ሆኖ በደሙ ወደ ቤታችን ገብቷል። ምንድነው የሆነው? ያ ዘንዶ ሚዳቋ ውጦ፣ ፎቶግራፉም ስላለ ነው። ሚዳቋ ውጦ ሚዳቋ እንትኗን በስተዋለች፣ ስጋውን በስታው የሚዳቋ ምንድነው ስሙ ቀንድ በስቷት ስላልቻለ ተጠምጥሞ I think ተሰቃይቶ ተሰቃይቶ መሆኑን ደግሞ ያሳያል። ደሞቹ መጥቶ እኛ እንትን ላይ ነው ሸክላ ላይ ይሄ ምንድነው መጓዝ ደግሞ አይችልም። እንትን ሲሆን ይሄ ንጣፉ ምንድነው የሚባል ይሄ ሲሚንቶ ምናምን አድርገህ ወለሉ እንደዛ ሲሆን መጓዝ አይችልም። እዛ ላይ ተጠቅልሎ ከእንቅልፋችን ስንነሳ የተጠቀለለ ዘንዶ ነው ያገኘነው። ፍራቻችን እንዲህ አይነት ቦታ ነው ቦታው። እንደው እኔን ራሴ ምሳሌ ላድርግ ብዬ ነው። እንዲህ አይነት ቦታ ወስደህ ነው ትምህርት የምትሰጠው? እንዲህ አይነት ቦታ ወስደህ ነው ስልጠና የምትሰጠው? እንዲህ አይነት ቦታ ወስደህ ነው እርማት የምትሰጠው? ምን ነው ሌላው እንደዛ አይነት ቦታ አልገባም? እነዚህ ሰዎች ወታደሮች አይደሉም እኮ። ስለዚህ የተፈጸመው ነገር ወንጀል ነው፣ በቀል ነው። ይሄን ወንጀልና በቀል ደግሞ ተጠያቂው ማን ነው ካልከኝ እኔ ከዶክተር አብይ ጨምሮ እስከ ታች ያለው የመንግስት አካላት ናቸው ተጠያቂዎቹ። ህግ አውጪውም፣ የፍትህ አካሉም፣ ህግ አስፈጻሚውም፣ ሚዲያውም ሁሉም ተጠያቂ ናቸው። Specific ላድርገው። ህግ አውጪው ፓርላማ ተሰብስቧል አይደል? በጉዳዮች ላይ ይወያያል። ለምንድን ነው አጀንዳ አድርጎ ያላቀረበው? እንወያይበት። ምንድን ነው የተፈጠረው? በሺዎች እኮ ነው የታሰሩት። የአዲስ አበባ የምክር ቤት አባላት፣ የፓርላማ አባላት ምንድን ነው እየሰሩ ያሉት? 23 መቀመጫ እኮ ነው ፓርላማ ያለው።
ውክልናም ደግሞ ለህዝቡ አላቸው።
የህዝቡ ውክልና ነው ያላቸው። 23 መቀመጫ ይዘህ ዝም ብለህ በወር ደሞዝ ልትወስድ ነው የተቀመጥከው እንዴ? ሰው እኮ ያነሳብሃል። ነገ ምንድን ነው የምትመልሰው መልስ? ስለዚህ የአዲስ አበባ ፓርላማ አባላት፣ የአዲስ አበባ ምክር ቤት፣ የአዲስ አበባ ከንቲባ አቶ ታከለ ኡማ ይገባኛል። አቶ ታከለ የአዲስ አበባ ፖሊስን ተጠያቂ አይደለም፣ ለእሳቸው ተጠያቂ አይደለም፣ ፌዴራል ነው ፖሊስ። ቢሆንም ግን ይሄን ከተማ ለማስተዳደር ተቸግሬያለሁ፣ ወጣቱ እየጠየቀኝ ነው፣ ህዝቡ እየጠየቀኝ ነው የሚል ነገር የአዲስ አበባ ከንቲባ ማቅረብ አለበት። የፍትህ አካሉ አሁን ያነሳልኝ የፍርድ ቤት ትዕዛዝ ወጥቷል አልወጣም? እንዴት ነው የፍርድ ቤት ትዕዛዝ ሳይወጣ ወደ እስር የሚካሄደው? ሚዲያው እኔ አንድ ነገር ልነግርህ እፈልጋለሁ እርግጠኛ ሆኜ መሳይ፣ ኢቲቪም የሚባል ፋናም የሚባል ኢዜአም ዋልታም ነገ ከነገ ወዲያ ካሜራቸውን ገጥመው የአዲስ አበባ ጥፋት አጥፊዎች ታርመው ወጡ፣ ታድሰው ወጡ የሚል ዜና እንደሚያሰሩልን በጣም እርግጠኛ ነው የምሆነው። ጥፋቱን እንትኑን አይደለም የሚያዩት።
አይደገምም ከሚል
አይደገምም እንግዲህ አይደገምም ይኖራል ብዬ አላስብም። ግን እንዲህ አይነት ዜና ሁሉ ሊሰሩ ይችላሉ።
እንደው አሁን ዘመቻው ከሰኞ ጀምሮ ለ3 ቀን ይካሄዳል። በማህበራዊ ሚዲያ ላይ ነው የሚደረገውና ምን አይነት መልእክቶች መተላለፍ አለባቸው? አዘጋጆቹ አክቲቪስቶች ናቸው፣ በመላው ዓለም የሚገኙ ከሀገር ቤት ጀምሮ ይህንን ጉዳይ ትኩረት እንዲያገኝ ብለው ጀምረዋል። ከሰኞ ጀምሮ ለ3 ቀን ይካሄዳል። ግፊት ለማድረግ ነው፣ ጫና ለመፍጠር ነው። እንደው ምን መደረግ አለበት ብሎ?
አዎ መሳይ፣ መጀመሪያ ወደ አነሳውልህ ነው የሚሄደው። የአዲስ አበባ ነዋሪም ወጣትም የለውጥ ኃይል ነው። ከለውጥ ኃይሉ ጋር አብሮ የቆመ ህዝብ ነው። ተስፋ የቆረጠ ህዝብ አይደለም። ይሄ ኃይል በተለይ ዶክተር አብይ አስተዳደር ሊደግፍ የሚፈልግ ህዝብ ነው። ይሄ ህዝብ በፍጹም በተቃራኒ የቆመ አይደለም። ዋስትናም የለውም። ኢትዮጵያዊነት ነው ዋስትናው። እነዚህ ሰዎች ይዘውለት የመጡት ነገር ኢትዮጵያዊነት ነው። ከኢትዮጵያዊነት ከተሸነፈ በፊት ያየሃቸው ዘረኞቹ መጥተው አዲስ አበባ የኔ ናት፣ እከሌ የኔ ናት እያሉ እንደውም እስከ ማደራጀት የሄዱ ነው። በከተማ ውስጥ እነሱ ያደራጃሉ፣ ሌላው ይታሰራል። ስለዚህ የመንግስትም፣ የለውጥ ውስጥ ያለው መንግስትም ይሄ የከተማ ህዝብ መሰረቴ ነው ብሎ፣ የለውጥ ኃይል አካል ነው ብሎ ቶሎ እርምጃ መውሰድ መቻል አለበት። ከዶክተር አብይ ጨምሮ ይሄ ነገር ትክክለኛ እርምጃ አይደለም፣ ከምናራምደው የለውጥ መርሆ አንጻር አይሄድም፣ ሰዎችን በጅምላ ማሰር የለብንም፣ ጦላይ የሚባል አደገኛ ቦታ መውሰድ የለብንም ብለው አስቸኳይ እርምጃ፣ አስቸኳይ የእስር ፍቺውን ማድረግ አለባቸው ብዬ አስባለሁ። ከነዚህ ወጣቶችም ጋር ውይይት ማድረግ አለባቸው ብዬ አስባለሁ። ምን ከብዙ ጋር ተወያይቶ የለ፣ ሚሊኒየም አዳራሽ የግማሽ ቀን ውይይት ማድረግ፣ ጥፋትም ካለ ምንም ካለ አብሮ ከጠቅላይ ሚኒስትሩ ጋር ኃላፊነት ወስደው መስራት አለባቸው። አለበለዚያ ግን ቅድም ያልኩ ነው፣ የለውጥ ሂደት ትንሽ እንቅፋት ካመጣው free fall ነው የሚወድቀው። ይሄ እንደ ድንጋይ ከሰማይ ላይ እንደምትለቀው ነው ለውጡ jump እንትን ተንከባሎ የሚወድቀው። ስለዚህ ያ የለውጥ እንቅፋት እንዳይመጣ ከወጣቱ ጋር መወያየት፣ በአስቸኳይ መፍታት ያስፈልጋል ብዬ ነው የማስበው። እነዚህ ደግሞ የአዲስ አበባን ሕዝብ እንደ ጠላት የሚቆጥሩ፣ ኢትዮጵያዊነትን በማቀንቀኑ ጠላት የሚቆጥሩ ሰዎችን ለመከላከል ደግሞ ራሱም ጠንካራ ሆኖ ፍራቻ ውስጥ ሳይገባ መታገል መቻል አለበት። እነዚህ ሁለት መሰረታዊ ነገሮች ጠቃሚ ናቸው ብዬ ነው የማስበው።
ኤርሚያስ፣ በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።